ሀሎ አምላክነ ውስተ ሰማይ ዘኪያሁ ናመልክ ንሕነ ወይክል አድኅኖተነ እምእዴከ። እኛ የምናመልከው ፈጣሪ በሰማይ አለ በሚል ርዕስ እንማማራለን። እኛ የምናመልከው ፈጣሪ በሰማይ አለ፣ እሱ ካንተ እጅ ማዳን ይቻለዋል። ወእምእቶነ እሳትሂ ዘይነድድ። አሁን ቅዱስ ያሬድ ይህን የወሰደው ከሚነደው እሳትም ያድነናል። የምናመልከው ፈጣሪ በሰማይ አለ። የትምህርታችን ርዕስ ትንቢተ ዳንኤል ምዕራፍ 3 ከቁጥር 17 ላይ ኃይለ ቃሉ እናገኘዋለን። ሀሎ አምላክነ ውስተ ሰማይ ዘኪያሁ ናመልክ ንሕነ ወውእቱ ይክል አድኅኖተነ እምእዴከ ወእምእቶነ እሳትሂ ዘይነድድ ይላል ግዕዙ። ከሚነደው እሳት ከአንተም ከጭካኔ ከእጅህ የሚያድነን እኛ የምናመልከው አምላክ በሰማይ አለ፣ ያየናል፣ ይመለከተናል፣ ያድነናል፣ ይጠብቀናል ይላሉ። የዛሬው በዓል እንግዲህ የሃይማኖት በዓል ነው። ሁልጊዜም በቤተ ክርስቲያን የሚከበረው በዓል የሃይማኖት በዓል ነው። ቤተ ክርስቲያን በተለይም ኢትዮጵያ እንደ ኢትዮጵያነቷ የምትታወቀው በኦርቶዶክስ ተዋሕዶ ሃይማኖት ደሴት ስለሆነች የምትታወቀው ኢትዮጵያ ተብላ በቋንቋዋም፣ በሃይማኖቷም፣ ባለባበሷም፣ በስርዓቷም፣ በሃይማኖቷም። ሌላ ኢትዮጵያ የምትባል ሀገር የለም። ኢትዮጵያ የምትታወቀው በምንድን ነው ቢባል በስርዓት አምልኮዋ ነው። ዓለም የሚደነቅበት ባለባበሱ አሁን እንዳሁኑ ሳይሆን የተበረዘ ሳይሆን አሁን አለባበሱ ሁሉ ግራ የገባው ነው። የእናቶቻችን ቀሚሱ እየቀረ ሌላ እየሆነ ነው። እና ባለባበስም ኢትዮጵያ የምትባለው ከሃይማኖት ጋር የተያያዘ ስለሆነ ነው። እና እንግዲህ እኛ የምናመልከው ፈጣሪ በሰማይ አለ፣ እሱ ያድነናል ነው የትምህርታችን ርዕስ። ዛሬ ታኅሳስ 19 ቀን የሚከበረው የመልአኩ የቅዱስ ገብርኤል ዓመታዊ በዓል በውስጡ እሱን የተማጸኑ እግዚአብሔርን የሚፈሩ እግዚአብሔርን የሚያገለግሉ አራት ሰዎች ነበሩ ይላል። እንግዲህ ሰው በዚህ ዓለም ሲኖር በውጣ ውረዱ ዓለም ይህ ዓለም የኩንትራት ኑሮ ስለሆነ አንድ ጊዜ ማጣትም ማግኘትም መሾምም መሻርም መታመምም መዳንም አለ፣ መሞትም አለ። የዚህ ዓለም ኑሮ እንዲህ ስለሆነ እና በዘመኑ ናቡከደነጾር የሚባል የሚገርማችሁ ከገናንነቱ የተነሳ ፀሐይን የማወጣ እኔ ነኝ ብሎ የሚታበይ ንጉሥ ነበረ። ንጉሥ ሰው ይገዛል እንጂ መቼም ፀሐይን አይገዛም። እና አንዳንድ ጊዜ ነገስታት ትዕቢት ሲያድርባቸው እግዚአብሔርን አምላክነቱን አምልኮቱን ለመቀማት ይገዳደራሉ። ፀሐይን ማውጣት፣ ዝናምን ማዝነብ፣ ነፋሳትን፣ አየራትን፣ መዋዕረ ከዋክብትን ማውጣት የእግዚአብሔር ነው። ጨለማን ብርሃንና ከዋክብትን የሚያለያይ የሚያፈራርቅ እግዚአብሔር ነው። ታዲያ ይህንን በዚህ ዘመን እስራኤል የሚባሉት እግዚአብሔርን ሲበድሉት አንዳንድ ጊዜ ይቀጣል እግዚአብሔር። እግዚአብሔር ግን የሚቀጣው ዝም ብሎ አይደለም። ለተወሰነ ጊዜ አረፍ አረፍ ብላችሁ ተከታተሉ፣ ተቀመጡ ሰዎች። ለምን መሰላችሁ? ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት ነው መጽሐፍ ነው የሚናገር። እውነቱን መነጋገር ነው። አንድ ሰው ለሁለት አገልጋይ በዚያ ብር ወይም ማስተባበር ነው ወይም መቀመጥ ነው። ለምን የእግዚአብሔር ቃል እየተነገረ አንዱ በዚያ አንዱ በዚህ መጠቃቀስም አያስፈልግም። ተቀመጡ፣ አዳምጡ። ለምን ስርዓተ ቤተ ክርስቲያን ነው። በጽሞና ልቦናችሁን ለእግዚአብሔር ስጡ። በሌላው አስተምሮ ነው። ቤተ ክርስቲያን የሃይማኖት አስተምሮ ከሆነ ጸጥ ብሎ መስማት ሕሊና ለእግዚአብሔር ማስገዛት ነው። ይሄ ይልመድብን። ለክርስቲያን ሁልጊዜ አይነገርም። አንድ ነገር ከሆነ ጸጥ ነው ማለት ያለበት። እንደ ሕፃን አንዱ እንዲያ አንዱ እንዲያ አይባልም። ስርዓተ ቤተ ክርስቲያን ስለሆነ ነው። እና ተማርከው እግዚአብሔርን ስላስቀየሙት ፋርስ ባቢሎን የሚባል ሀገር ሄዱ። አናንያ፣ አዛርያ፣ ሚሳኤል እነ ዳንኤል የሚባሉ ብዙ ናቸው የሄዱት። ታዲያ ከብዙ ብዙ ቢወልዱ ሙያውን ግብሩን አይቶ አንዱን ይወዱ ይባላል አይደል? እና እነዚህ አራቱ ሰዎች ምክንያት ያላቸው ስለሆኑ ነው። በሄዱበትም እግዚአብሔርን ይዘው የተሰደዱ፣ ጊዜ ያላታለላቸው፣ ወርቅ፣ ብር፣ ልብስ ያላታለላቸው በሃይማኖታቸው የጸኑ ሰዎች ስለነበሩ ነው እነ ዳንኤል የሚባሉ እንጂ ብዙ አበው ነው የተማረኩ። የተማረኩበት ዓላማ እግዚአብሔርን ስላስቀየሙት ነው። እግዚአብሔርን ትተው ለጣዖት ስለሰገዱ። ጣዖት ራሱን የማያድን እንኳን ሌላ ሊያድን የማያድን በዕለተ ሰሉስ የተፈጠረ ነው። ወይም ከወርቅ ከብር ከድንጋይ የተሰራ ነው። እንደ ስነ ፍጥረት ማየት ነው። እጽዋት እንደ ስነ ፍጥረትነቱ ለአገልግሎት፣ ለቤት መስሪያ፣ ለጥላ ይረዳል እንጂ ለአምልኮት አያገለግልም። አያችሁ፣ ግን እንደ ዛፍነቱ ጥላ ይሆናል፣ እንገለገልበታለን። እግዚአብሔር የፈጠረው ነው። እንደ ስነ ፍጥረት ፍጥረታትን በስነ ፍጥረት ደረጃ ማየት ነው። ፈጣሪ በፈጣሪነቱ። ታዲያ ፍጡርና ፈጣሪ የተቀላቀለበት ዘመን ነበር። ያን ጊዜ ፈጣሪን ትተው የፈጣሪን ክብር ለፍጡር የሚሰጡበት ዘመን ነበር። ታዲያ በዚህ ምክንያት እግዚአብሔር አስማረካቸው። ተማርከው ከሄዱበት ደጋጉም አብረው ተማረኩ ይላል። አሁን እነ ዳንኤል እነ ሰለስቱ ደቂቅ እንኳን ኢየሩሳሌም ሆነው ፋርስ ባቢሎን ጣዖት አላመለኩ። ታዲያ ለምን ተሰደዱ ነው? አያችሁ፣ ለጻድቃን ለኃጥአን የወረደ ለጻድቃን ይተርፋል። አንደኛ እንዲጸልዩላቸው አብረው ተሰደዋል። አሁን ዳንኤል ሰለስቱ ደቂቅ ባቢሎን ኢራቅ ላይ ጣዖት አላመለኩም ካለ ታዲያ ኢየሩሳሌም አምልከው ነው የተሰደዱ? ለምን ተሰደዱ? በሌላው የመጣው ነው። አያችሁ፣ ለኃጥአን የወረደ ለጻድቃን ስለሚተርፍ አንደኛ እግዚአብሔር እነሱ እንዲጸልዩላቸው አብረው ተሰደዋል። አብረው ነው የተሰደዱ እንጂ ጣዖት አምልከው አይደለም እነሱ። እና ከተሰደዱበት ሀገር ተሾሙ። አናንያ የሚባለውን አናንያ ሲድራቅ ብሎ ስማቸውን ሲሾሙ ስማቸውን ቀየረው፣ ስማቸውን ለወጠው። በራሱ ማን ናቡከደነጾር የሚባል ንጉሥ የሶስቱን የአራቱን ሰዎች ስም ለወጠው። አያችሁ፣ በራሱ በሚገባው ቋንቋ በራሱ አመለካከት አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል የሚባሉትን እሱ ምን አላቸው? መጀመሪያ አናንያ ማለት ደመና ብሩህ ማለት ነው የስሙ ትርጓሜ። ደመና በዞረ ጊዜ ሰው ከዋዕየ ፀሐይ ይድናል፣ የደረቀው ያለመልማል። እነሱም በክደት የደረቀውን ልቦና በትምህርት ስለሚያለመልሙ አናንያ ማለት ደመና ማለት ነው። አዛርያ ማለት ደግሞ ረድኤት በረከት ማለት ነው። ደብረ በረከት አይደል? ረድኤት በረከት ማለት ነው። ሚሳኤል ማለት ደግሞ እግዚአብሔር ሰማኝ ልመናዬን ማለት ነው። ታዲያ ይሄንን እሱ ናቡከደነጾር፣ ዳንኤል ማለት ደግሞ ዳኛ እግዚአብሔር፣ ፍትሐ እግዚአብሔር፣ የእግዚአብሔር ፍርድ፣ እውነተኛ ሰው ማለት ነው። ዳኝነት ለእውነት ነው፣ እንዳሁኑ ሳይሆን ዳኛ የወል ምሰሶ ወይም ኮለን የመሃል ይባላል። ዛሬ ኮለኑ በዳር ስለሆነ አማርኛው እንዲያ ነው በትርጓሜ የሚለው። ታዲያ እነዚህን እሱ ቀየረና ምን አለ? ከሾማቸው በኋላ አናንያ የተባለውን ሲድራቅ አለ። ሲድራቅ ማለት አሁንም ሰቃይ አትክልት ማለት ነው ይላል። ከዚያው አያይዞ ነው የስማቸውን ትርጓሜ ተክል የማጠጣት ግብር ያለው ልጅ ማለት ነው። ተክል የሚያጠጣ የሚንከባከብ ማለት ነው። አያችሁ ሲድራቅ አለው። ኋላ ደግሞ አንደኛውን አናንያን ነው ሲድራቅ ያለው። ደግሞ አንዱን አዛርያን ደግሞ ሚሳቅ አለው። ሲድራቅ ሚሳቅ አለው። ይህ ማለት ምን ማለት ነው? ደግሞ ይሄ ረድኤተ እግዚአብሔር መጀመሪያ ረድኤት ነበር። ጸሐቂ ተጋይ ትጉ ማለት ነው። ትጉ ማለት ነው። አዛርያ ሚሳኤልን ደግሞ አብደናጎ አለ። ገብረ ዳጎን ማለት ነው። የጣዖቱ አገልጋይ በራሱ ትርጓሜ ነው። ዳንኤልን ደግሞ ብልጣሶር አለው። ብልጣሶር ዳንኤል ማለት ዳኛ ነው፣ አማሃ ማለት ነው። በራሱ ትርጉም ነው። ናቡከደነጾር እንዲመቸው ላገዛዝ ማለት ነው። የመጀመሪያው ስሙ ለሱ ስለማይመች፣ ስም እኮ ሃይማኖት ነው። ይገርማል። ይህ ሰው የመጀመሪያ የስሙ መገለጫ ሃይማኖቱን የሚገልጸው ስሙ ነው። በቃ ሃይማኖት ስምን ይገልጻል፣ ወይም ስም ሃይማኖትን ይገልጻል። ሃይማኖቱ ቻይና ተብሎ ክርስቲያን ላይኖር ይችላል። አሁን ዛሬ ቻይና መባል ሌላ መባል ይቅርታ እንደው ብዙ ስላለ የምትባሉ ካለ ተቆጣችሁ ተቆጡ፣ ስሙን ተው። እውነቱ ስለመነጋገር ነው። ምን እንደሆነ አይታወቅም። የክርስትና ስም ራሱ የታወቀ መሆን አለበት። ያ ግን ከክርስትና ወይም ከሃይማኖት ያን ጊዜ እንዳሁኑ ክርስትና ባይኖርም እግዚአብሔርን የሚያመልኩ ስለሆኑ ስማቸውን ለመለወጥ ነው። አንደኛ ስማቸው እንዲጠፋ ነው። በራሱ በሚመቸው ለወጠና ሾማቸው፣ በከተማም በገጠርም። ከሾማቸው በኋላ ተቀመጡ እና ጠጅ ጠጡ፣ ጮማ ብሉ አላቸው። አይ ሃይማኖታችን አይፈቅድም፣ በስደት ሀገር ነው ያለን፣ እኛ በትርምት ኗሪ ነን፣ ትእዛዝህን እንፈጽማለን፣ እንሰራለን፣ በሹመታችን እናገለግላለን። ነገር ግን ምግብ አንቀያይርም፣ አንለዋውጥም፣ ያለን በስደት ነው። እግዚአብሔር ጸሎታችን እንዲሰማን እኛ በቀኖና ነው የምንኖር አሉ። ታዲያ በቤተ መንግስት የተሾመ ሰው አምሮበት ተውቦ መታየት አለበት። ያ ካልሆነ ንጉሥ ይቀጣኛል ብሎ አስፋኒዞስ የሚባል ወይም አስራዶን አሚሳድ የሚባል ሾመላቸው ይላል። ለምን አስተንታኝ ለእነሱ ምግብ የሚያቀርብ፣ እናንተ ከስታችሁ ጠቁራችሁ ቢያያችሁ ንጉሥ እኛን ይቀጣናል አስራባችኋቸው ብሎ፣ እነሱ የሚያምኑ በምግብ ነዋ።
ሰው በምግብ አይኖርም። ጌታም ተናግሯል። በምግብ ብዛት ሰው እንደማይኖር በበረከት በእግዚአብሔር ቃል በሕይወት። አሁን ሊቃውንቱ በልተው ጠጥተው አይደለም ወዛቸው የሚያምርባቸው የእግዚአብሔር ቃል። በሌላው ዓለም ታውቁታላችሁ፣ ብዙ አላበዛም፣ አልነግራችሁም። አንዲት አረፍተ ቃል አንዲት አረፍተ ነገር ተናግሮ ሃይላንድ ውሃ ነው የሚጎነጭ፣ ጉሮሮ ይደርቃል። ሊቃውንቱ ግን 24 ሰዓት የእግዚአብሔር ቃል እየተናገሩ ሃይላንድ ውሃ የለም። እንዲህ ስላልኳችሁ ደግሞ ሃይላንድ ውሃ ገዝተን ቤተ መቅደስ ይግባ ማለት አይደለም። እንዲህ ስለማይጋብዙ ሃይማኖቱ ያለመልማል። ምግባቸው የእግዚአብሔር ቃል ነው፣ ልናከብራቸው ይገባል። ለምን መሰላችሁ? ሌላውን ታዩታላችሁ። በዓለም ያለው መድረክ እየጠጣ እየበላ ነው የሚናገር። ስርዓት እንኳን የለውም፣ ሆዳም ነዋ። አሁንም መጠጣት ነው መናገር ነው። በቤተ ክርስቲያን አስተምሮ ግን 24 ሰዓት ጮኸው ኋላ እንኳን ሲያርፉ የሚቀምሱ ላይኖር ይችላል፣ ሊኖር ይችላል። ይህን እናንተ ታውቁበታላችሁ፣ ታደርጋላችሁ። ግን ልዩነቱን አስቡት፣ ምን ያህል ልዩነት እንዳለው ማለት ነው። እና እግዚአብሔርን ማመስገን ነው። እኛ በምግብ አይደለም የምንኖር፣ አንከሳም፣ አንጠቁርም፣ አይዞህ አሉት። አያችሁ፣ ልበ ሙሉ ናቸው። አያችሁ፣ ልበ ሙሉ ሆኑ። አናንያ፣ አዛርያ፣ ሚሳኤል እነ ዳንኤል። ዳንኤል እንደውም ቆሎ ነው የምንበላ ብሎ ተናገረ ይላል። ቆሎ ነው ምን ይኸው ዳኝነት ፍትሐ እግዚአብሔር። እንደውም ያን ጊዜ ቀኑ የጨለመበት እነ ዳንኤል ወደ አንበሳ ጉድጓድ የተጣሉበት አንበሳው እንዲራብ ብሎ ተዘጋ ጉድጓዱ። ዝም ብለው ጥሎ መተው እኮ ይሻል ነበረ። ታዲያ ዘጉት። አንበሶቹ ሲርባቸው አንድ አንበሳ አንድ በሬ የሚበላ ነው። ታውቁታላችሁ፣ አንበሳ ከባድ ነው፣ ስጋ የለመደ ነው። ዛሬ ሰውም ስጋ ለምዷል፣ ደም ለምዷል። እንኳን አንበሳው ነው። ምን ዛሬ ሁሉ ያው አይደል ደም የማይጠጣስ የሰው ስጋ የማይወጭ የማይበላሉ ያ እኮ ነው። አሜተኛ ሰው ማለት እኮ ያው ነው። እንደው በከንቱ እንጾማለን እንላለን። አሜተኞች ከሆነ የሰው ስጋ መብላት ማለት ነው። ያልተፈቀደ ያው የበሬ ስጋ መብላት እኮ ይሻላል አይደል? የሰው ስጋ መብላት ሰውን እያማ ክርስቲያን እንዲህ አይደለም። እውነቱን ስንነጋገር ባዶነታችን አውቀን ንስሐ መግባት ነው። ለምን መሰላችሁ? ሰው ማማ ከንቱ ስለሆነ እና ዳንኤል ግን አንድ በሬ የሚበላ አንበሳ ነው የተጣለ። ተዘጋ ደግሞ ሲርባቸው ክፋታቸው እኮ ነው። ሲርባቸው እንዲበሉት ብለው ግን የእግዚአብሔር ቸርነት ረቂቅ ነው። ጥበቡ ከተዘጋበት አምላኬ ፈኖ መላኮ ወፈጸመ አፈ አናብስት ወአድኀነኒ አለ ዳንኤል በምዕራፍ 6 ትንቢተ ዳንኤል ቁጥር 22 ላይ አምላኬ ፈጣሪ መልአኩን ልኮ የአንበሳዎችን አንደበት ዘጋ ይላል። እግዚአብሔር እኮ አንበሳውን እንዳይራብ ያደርገዋል፣ አንደበታቸውን ይዘጋዋል። አያችሁ፣ አዳነኝ ነው። የእግዚአብሔር ጥበቃ በዚህ መካከል ያለ ነው። እግዚአብሔርን የምናገኘው በመከራ አልፈን ነው እንጂ አልጋ ባልጋ አይደለም። ታዲያ እነዚህ ሰለስቱ ደቂቅ ከተሾሙ በኋላ እኛ እስከ 10 ቀን ቀን ስጠን፣ በ10 ቀን ጠውልገን ከስተን አንድ ቀን ጦመዋል። ከባድ ማለት የተቆረጠ ቅጠል መስሎ ነው የሚውል። የአሁኑ ትውልድ በተለይ ጠውልጎ ነው የሚውል። እንደው ከምግብ ተለይቶ ከዋለ ከባድ ነው እና ልመዱ። እንደዚህ ነው መጾም፣ ጠንካራ ያደርጋል ጾም። አያችሁ፣ በምግብ ብዛት አይደለም ባይታውያን አባቶቻችን የሚኖሩ ደቀ መዛሙርቱ የሚኖሩ እዩዋቸውማ። አያችሁ እና እስከ 10 ቀን ስጠን አሉት። ቀን እንዳማረባቸው ነው። ለምን? ውበት እግዚአብሔር ስለሆነ፣ ውበት እግዚአብሔር ስለሆነ በቀኖና ስላሉ እንደውም የተሰወረ ምስጢር ተገለጠላቸው ይላል በትርምቱ። እነ ዳንኤል ህልም የሚተረጉሙ ናቡከደነጾር ከዕለታት በአንድ ቀን ህልም አየ ይላል። አየህ ጥሬ እየቆረጠመ ውሃ እየጠጣ ስለተቀመጠ ምስጢር ተገለጸላቸው እና ያው ንጉሥ ህልም አየ። ቁመቱ 60 ክንድ ወርዱ 6 ክንድ የሆነ ስፋቱ ማለት ነው። ወርድ ቁመቱ 60 ክንድ የሆነ ጣዖት ራሱ የወርቅ አንገቱ ደረቱ እንዳይረዝም ታሪኩ ብዙ ነው እና ያን ካየ በኋላ በሰለስቱ ደቂቅ በነ ዳንኤል የቀኑ አምላካቸውን ስላመለኩ ሃይማኖታቸውን ስለጠበቁ በእነሱ ላይ የቀኑ ሰዎች ሌሎች ነገረ ሰሪዎች፣ መተተኞች፣ ሟርተኞች ዳንኤልን ከነገስታቱ ጋር እነ ዳንኤል ለሰለስቱ ደቂቅ አጣሏቸው በነገር ስራ። ምን ብለው? ንጉሥ ወይ እነዚህ እስራኤላውያን ከምርኮ የመጡ መጤዎች ናቸው እያለ ዛሬ መጤ እያለ ሲጣላ ይውላል። ሰው ሲጀመር መጤ ያለ የት ነው የመጣ? ገነት እኮ ነው የመጣ። አላውቀው ኑሮ እንጂ ቢያውቀው ኑሮ እንደዚህ አይሰዳደብም ነበር ይላል አንዱ ወደ አንዱ። አይገርማችሁ? አይውርደታችሁ? ሰው ሲጀመር የት ነበር አገሩ? አሁን ክርስቲያን እንዲህ ብሎ አይሳደብም፣ ነውርም ነው። መጀመሪያ ተሳሃሎ ለአቡከ ወይነግረከ ወለሊቃውንቲከ ይላል። አባትህንም ሽማግሌዎችንም ጠይቃቸው ይነግሩማል ታሪኩን ይላል። ሰው ሲጀመር የመጣ ነው። የት? ከገነት ተሰዶ የመጣ ስለዚህ መጤ ነው ማለት ነው።
ችግር ነው። እንዲያውም እንስሳት አራዊት ነበር እናንተ መጤዎች ናችሁ ማለት የሚገባቸው፣ የእነሱ ዓለማቸው የሆነው የሰው ዓለም እንጂ ሰውማ ሊል ምንም መብት የለውም። ገነት ነበር ዓለሟ ወደ እውነቱ ከሄድን እንጂ ከዚህ መገፋፋት መለያየትማ የለም። ይሄማ የሰው ሀገር ነው፣ የእንስሳት የአራዊት ሀገር ነው፣ ምድረ ባዕድ ነው። ሰው በጥገኛነት ያለበት ዓለም ነው። ስለዚህ ጥገኞች ነው ማለት ነው በምድር ወደደም ጠላም ክርስቲያን ለሚገፋፋ ካለ ይህን ቃል ይያዝ፣ የእሱ አለመሆኑን ይወቀው ማለት ነው። አገራችን ገነት ነው። የርስታችን ገነት መንግስተ ሰማያት፣ ኋላ መንግስተ ሰማያት፣ አሁን መቆያ ደግሞ ገነት ናት እንጂ ምድር አይደለም። እንኳን ይሄ የት መጣ የሚገፋፋበት ማለት ነው። እና ከሾማቸው በኋላ እኒህ እስራኤል የሚያመልኩ እግዚአብሔርን ነው። እስኪ ከዕለታት በአንድ ቀን አንተ ያየኸውን ጣዖት አቁምና ፈትናቸው ለዚያ የሚሰግዱ ከሆነ ብሎ በነገር ስራ አጣሏቸው። ለምን? እነሱ አምላካቸውን ስለሚያመልኩ እሱ ይወዳቸው ነበር፣ ሹሟቸዋል። ጥበብ አላቸው፣ እስራኤላውያን ናቸው። አገራቸውን ቀይረውታል። ሃይማኖታቸው ግን የራሳቸው ነው። ታዲያ ያየውን በህልም ያየውን በእውን አድርገውና ለዚህ ያልሰገደ ቤቱ ይቃጠላል፣ እሱ ይታሰራል፣ ወደ እሳት ይጣላል ብለህ ቅጣት ነው። የባቢሎን ፋርስ፣ ባቢሎን፣ ኢራቅ በእሳት ጉድጓድ ነው። በአንበሳ ከእሳትና ከአንበሳ መጣል ነው ህጋቸው፣ መቅጫቸው ማለት ነው። የወንጀለኛ መቅጫ የሚባለው አለው። ህጉ ህግ ህግ አለው። እያንዳንዱ የሮም መስቀል ነው፣ ሰቅሎ ወንበዴን መስቀል ነው። እስራኤል ደግሞ በድንጋይ መውገር ነው። ፋርስ ባቢሎን ከአንበሳ ጉድጓድ መጣል ወይም እሳት ማቃጠል ነው። እስራኤልም ያቃጥላል። እያንዳንዱ ህግ ህግ አለው። ታዲያ በዚህ በህጉ ደረጃ የሚቀጡበት በእሳት ይጣላል፣ ወደ እሳት ጉድጓድ ይጣላል። ለጣዖቱ ያልሰገደ እንግዲህ እነዚያ ሃይማኖታቸውን ስላጸኑ እስከ 10 ቀን ቆይተው ሳይበሉ ሳይጠጡ ጥሬ እየቆረጠሙ ውሃ እየጠጡ ስለቆዩ ላህያቸው መልካቸው ያማረ ሆነ፣ ሃይማኖታቸው የጸና ስለሆነ በዚህ ቅናት ነው ጣዖት እንዲቆም አደረገ፣ ንጉሱ እንዲያቆም አደረገ፣ አዘዘ። እዚያ በኋላ ዳንኤል ይላል ወደ ቤቱ ገባና ቤቱን ዘግቶ የቤቱን መስኮት ከፍቶ ወደ ኢየሩሳሌም ዙሮ ይጸልይ ጀመረ ይላል። ሰለስቱ ደቂቅም እንዲኸው ለጣዖት አንሰግድም ብለው ኋላ ነገሩ ከንጉሱ ደረሰ። እናንተ ሲድራቅ፣ ሚሳቅ፣ አብደናጎ፣ ብልጣሶር ለምንድን ነው እኔ ላቆምኩት ምስል የማትሰግዱ? እኔ በባቢሎን ሹም አድርጌ ብሾማችሁ ለምን አትሰግዱም አላቸው። እኛ አንተንም እኛንም ለፈጠረ ለእግዚአብሔር ነው የምንሰግደው። አያችሁ፣ በሃይማኖት ድርድር ስለሌለ አሁን ሹመቱንም ሽልማቱንም ከፈለከው ውሰደው ማለታቸው ነው። በውስጡ አንተንም ነው ያሉት፣ ሳይፈሩ ሳያፍሩ አንተንም እኛንም ለፈጠረ ለእግዚአብሔር እንሰግዳለን እንጂ ለጣዖት አንሰግድም፣ ወደ እሳት ትጣላላችሁ አላቸው። አስፈራራቸው። አያችሁ፣ ሀሎ አምላክነ ያሉ የበዚህ ጊዜ ነው። ሀሎ አምላክነ ውስተ ሰማይ ዘኪያሁ ናመልክ ንሕነ ወይክል አድኅኖተነ እምእዴከ ወእምእቶነ እሳት ዘይነድድ። እኛንም አንተንም የፈጠረ እግዚአብሔር የምናመልከው ፈጣሪ በሰማይ ያለ እሱ ያድነናል አሉ። ያድነናል፣ ባያድነንም እንኳን በእሳት ተቃጥለን ለክብር ለሰማዕትነት እንበቃለን እንጂ ለጣዖት አንሰግድም አሉ። ቁርጥ ሀሳብ ተናገሩ። አያችሁ፣ ምንም ቢሆን አንሰግድም አሉ። ከዚህ በኋላ ምንድን ነው የእሱ ሀሳቡ? ማስነደድ ነው። ጉድጓድ ማስማስ ነው። ከዚያ በኋላ እሳት ማስነደድ ነው። እንጨት መጨመር ነው። እንደው የሚገርማችሁ እንጨቱ እንኳን ተመርጦ ነው። ይሄ ደም ያለው እንጨት ይላል። ቁልቋል፣ ቅንጭብ። አሁን ቁልቋል ከባድ ነው። ሲጨስ ጭሱም ዓይን ይወጋል። አያችሁ፣ በጣም ከባድ ነው አሉ። የእንጨቱ እንኳን ማለት ነው ለማገዶ የሚያገለግልና ለሌላም ይሆን አለው። ዝም ብሎ አይደለም። ቁልቋሉን፣ ቅንጭቡን፣ ዋርካውን ደም ያላቸው በጣም ስለሚንተከተኩ ቶሎ ስለማይጠፉ ስለሚያቀልጡ እነሱን ነው ወደ እሳት ያደረጋቸው ይላል። እዚያ በኋላ የሚወረውር ወፈነወ እደወ ጽኑዓነ ጠንካራ ጠንካራ ሰው ላከ ይላል። እጅ እግራቸውን አስሮ መቼም ወደ እሳት ሲጣሉ ምን መታሰሩ ምን ነበረ? መከራው እንዲጸና እኮ ነው። ታዲያ እግዚአብሔር በዚያ መካከል ዝም ብሎ ያያል፣ ይሰማል፣ ይታገሳል። ግን እና እጅ እግራቸው ታሰረ። መጀመሪያ መወርወር የሚችል ጠንካራ ሰው ለምን የእሳቱ ወላፈን ነበልባሉ እንዳያስቀረው እነሱን የሚጥል ጠንካራ ጠንካራ ሰው ተመረጠ ይላል። ወደ ገደል ሰውን የሚገፋ ማለት ነው የሚጥል። ሰለስቱ ደቂቅ እኛ የምናመልከው ፈጣሪ በሰማይ አለ ብለው ሳይጠራጠሩ በልበ ሙሉነት እጃቸውን እግራቸውን ታሰሩ። ከዚያ በኋላ ወረወሯቸው ወደ እሳቱ። እሳቱ የሚገርማችሁ የእሳቱ ነበልባል 49 ክንድ ወደ ላይ ወጥቷል ነው የሚለው። ነበልባሉ ተመዞ ማለት ነው። እንደውም ሊቃውንት ሲተረጉሙ መምህራን አባቶቻችን ከጉድጓዱ ጫፍ አንድ ታላቅ ጽድ ነበረ ይላል። ጫፉን በልቶታል ይላል። በዚያ ለክተውታል። ታሪኩ በዚያ ነው የለኩት ማለት ነው። አሁን 60 ወይም 49 ክንድ መሆኑ የሚታወቀው በዛፉ ልክ ነው። እግዚአብሔር ታሪኩ እንዲነገር አጽፎታል። የተደረገ እኮ ፋርስ ባቢሎን ነው። የሚገርማችሁ 49 ክንድ መሆኑ ግን እግዚአብሔር ለአባቶች አሳወቀ፣ ተጻፈ። መጽሐፍ ቅዱስ በይሆናል በግምት በመላምት አይደለም የሚጻፈው። የሆነና የተደረገ ወይም የሚሆን ወደፊት ይሆናል ካለ ይሆናል፣ ቀዳማይና ካላይ ወይም ኃላፊና ትንቢት ይላል። በግዕዝ በቅኔ ቤት ሁለት ሙያ አለው። ቀዳማይ ካላይ ይላል፣ ወይም ኃላፊ ትንቢት ይባላል። ኃላፊ ካለ ቀዳማይ አንቀጽ ማለት ነው። ኃላፊ ወይ ካላይ ይላል፣ ወይም ቀዳማይ ወይም ኃላፊ ትንቢት ይባላል። ስለዚህ ወይም ተደረገ ይደረጋል ነው። ይደረግ ይሆናል፣ እንዲህ ይሆን ይሆናል ተብሎ በመጽሐፍ ቅዱስ ግምታዊ አነጋገር የለም። ይሆናል ካሉ ይሆናል፣ ጊዜውን ጠብቆ ትንቢት፣ ይሄ ትንቢት ቃል ነው። እንደገና ሁኗል ከተባለ ሁኗል ነው እና 49 ክንድ ነው ዛፉ ነበልባሉ ወዲያ የታየው ማለት ነው። ከዚያ መካከል ሰለስቱ ደቂቅ ከዚያ እየገቡ ወደ እሳቱ እየወረዱ ይትባረክ እግዚአብሔር አምላክ አበዊነ እያሉ 6 ጊዜ ድርሰት ደረሱ ይላል። አያችሁ፣ ወደ እሳት እንድንጣል ያደረገን መከራውን ያበዛው ለበረከት ለክብር ነው እያሉ እግዚአብሔርን ያመሰግኑታል። አያችሁ፣ በመከራ አልፎ ነው ጸጋ ክብር የሚገኝ ማለት ነው። አንዳንድ ጊዜ መከራ ለበጎ ነው። እግዚአብሔር የሚያመጣው ሁሉ ለበጎ ተርጉሙት እናቶች አባቶች። ሰለስቱ ደቂቅ ይሄን ነበር ያሉ። ከማመስገን ወደ ኋላ አላሉ። እንዴት ሃይማኖታችን ወደ ጉድጓድ ወደ እሳት አስጣለን፣ እኛ ንጉሱን መስለን ለዚህ ዘመን ማንኖር አላሉም። አያችሁ፣ የሚያልፍ ዓለም ስለሆነ እውነታቸውን ተናገሩ። ወደ እውነቱ ዓለም ነው የሄዱ። ደግሞ ያመኑት እግዚአብሔር አላሳፈራቸውም። አያችሁ፣ አመሰገኑት። እንደውም ከምስጋና ላይ ምስጋና። እኛ አንድ ነገር ቢገጥመን ምስጋናችን እናቋርጣለን፣ ወደ ቤተ ክርስቲያን መምጣቱንም እናቆማለን። እንደው በአሁኑ ዘመንስ እንደው በእውነት ሰለስቱ ደቂቅን ብንመለከታቸው በአንድ ነገር በአንድ ችግር ሃይማኖት ሁሉ የሚቀይር ወጣት አለ። ሰው የሚያምን ለራሱ እንጂ ለሌላ ነው እንዴ? በሆነ ነገር ማለት ነው። እኛ እኮ ሃይማኖታችን እግዚአብሔር እንጂ ሰው አይደለም። ሰው አይደለም። ሰው አይቶ የሚያምን ሰው እኮ አለ። ለምን መሰላችሁ? ሃይማኖታችን ዋጋ ስላለው ነው እንጂ እኛ ሰው አይተን አይደለም። በመሰነካከል በተለያየ መልኩ ሰው ከሃይማኖት ይወጣል። ምን ነው ሲባል እንደው ስርዓተ ቤተ ክርስቲያኑ ደስ አልለኝ ብሎ ይላል። በቃ እዛ ካህናቶችም ስለሚጨቃጨቁ ሊልም ይችላል። የመላምት ግምት ሊያመጣ ይችላል። ይጨቃጨቅም ይጣላ ምን ይበልም ሃይማኖት አያስቀይርም። ሃይማኖት ሃይማኖት ነው። ወደ እሳት እንኳን በመጣላት ውስጥ ወደ እሳት እየተጣሉ እንኳን አልለወጡትም። አያችሁ፣ ሰይፍ እየተመዘዘ እንኳን አልለወጡትም እስከ ሞት ድረስ እንኳን በመጨቃጨቅ። ሃይማኖት እንዲጠበቅ ያለ ነው፣ ዝም ብሎ አይደለም። አሁን የሚያስቀምጡት ነገ የሚያነሱት አይደለም። እና ሰለስቱ ደቂቅ ሃይማኖታቸው እሳት እየነደደ ገቡ፣ ያመኑት አዳናቸው እና ይትባረክ እግዚአብሔር ብለው 6 ጊዜ ደረሱ ይላል። እና ይህንን ሊቃውንት ዛሬ በዋዜማ ይትባረክ አይደል የሚሉት ሊቃውንቱ አሉ። እንደው ሰዓት እንጨርሳለን እንጂ ቢቃኙት ይትባረክን ትናንት በዋዜማው ተብሏል። ይትባረክ እግዚአብሔር እያሉ እና እነሱ የደረሱት ነው ከእሳቱ ውስጥ። ዛሬ በማሕሌት ይባላል ይትባረኩ፣ ግዕዝ እዝል አለው ይትባረኩ ራሱን የቻለ ማለት ነው። እና ያን 6 ጊዜ ደረሱ ይላል። ቡሩክ እግዚአብሔር እያሉ 6 ጊዜ ለምን ሆነ ይልና እምድኅረ ስድስቱ ዓመት በስድስተኛው መቶ ክፍለ ዘመን ጌታ ሰው የሆነ ለምን 5500 ዘመን ሲፈጸም ማለት ነው። በመጽሐፍ እንኳን 500 ዘመን ሆኖ አንድ ቀንም ከሆነ መጽሐፍ ችግር የለበትም፣ ሞልቶ ነው የሚቆጠር። መጽሐፍ የጎደለው ሞልቶ የተረፈውን ትቶ የሚፈልግ ምስጢር ብቻ ነው፣ በሌላ ይጨነቃል። ይናገራል። ሴትና ወንድ፣ ሩቅና ቅርብ፣ አንድና ብዙ በብሎ በሊቃውንቱ ያውቁታል። መጽሐፍ ያን ምስጢሩን ብቻ ነው የሚፈልገው እና 6 ጊዜ ተናገሩ ይላል። ይህንን በስድስተኛው መቶ ክፍለ ዘመን ጌታ ሰው እንደሚሆን ተገልጦላቸው ከእሳቱ ውስጥ አያችሁ፣ በእሳት እየተጠበሱ እግዚአብሔርን ማመስገን የሚገርማችሁ ያ እኮ ነው ሃይማኖት ማለት በዚህ መካከል ያለ ነው እንጂ ዝም ብሎ አይደለም። ታዲያ ኋላ ደግሞ ከዚያ በኋላ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር። መች እኛ ብቻ ነን እግዚአብሔር የምናመሰግነው? የእግዚአብሔር የቃሉ ፍጥረቶች፣ የእጁ ፍጥረቶች፣ እጽዋት፣ አትክልት፣ አድባር፣ ተራራዎች፣ ጠል ወአውል፣ ጤዛው ሁሉ እግዚአብሔርን እንደሚያመሰግነው 33 ጊዜ ተናገሩ ይላል። ስቡሕኒ ውእቱ ወልዑል ውእቱ ለዓለም ይላል። ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔርና ስቡሕኒ ውእቱ ወልዑል እያለ ነው የሚሄደው። የሰለስቱ ደቂቅ ድርሰት ነው ይሄ። 33 ነው። ታዲያ ይባርክዎ ይባርክዎ የሚለው ሊቃውንቱ ያውቀዋል። ለምን 33 ሆነና 33 ዓመት ከ3 ወር በዚህ ዓለም ሰው ሆኖ ወንጌልን ለማስተማሩ ምሳሌ ነው። በዚያ መካከል እንዲህ እያሉ እኛ የምናመልከው ፈጣሪ በሰማይ ያለ ያድነናል። አሁን ዋናው ልበ ሙሉ ያድነናል፣ እግዚአብሔር ያድነናል አለ፣ ያድናል። ብንሞት እንኳን ያስነሳናል። በቃ ለእግዚአብሔር መስጠት ነው። ከዚያ በኋላ እያመሰገኑ ይህን እያሉ መልአኩ መጣ። ቅዱስ ገብርኤል በትረ መስቀሉን ይዞ መጣ። እየተንቦገቦገ መጣና እያችሁ የሚገርማችሁ እግዚአብሔር ቸርነቱ እሳቱን ውሃ ያደርጋል፣ ውሃውን ደግሞ እሳት ያደርጋል። አያችሁ፣ እሳቱ ውሃው እሳት መቼ ሆነ ሲባል በሰባት ትካት አይታችሁ የንፍር ውሃ ሲመጣ ውሃው ፈልቶ አጠፋ። ደግሞ ሰለስቱ ደቂቅ የገቡበት የእሳተ ነበልባሉ ግን ውሃ ሆነ። በማን? በእግዚአብሔር ቸርነት በመልአኩ አማላጅነት መጣና ባረከው። በበትረ መስቀል ሲባርከው እሳቱ ውሃ ሆነ። ወኮነ ከመ ማይ ቆሪር ዘጊዜ ጽባሕ ይለዋል። እንደ ጧት ውሃ ውርጭ ሆነ ይላል። እዚያ በኋላ ነበር ይትባረክ እግዚአብሔር እያሉ የሚያመሰግኑ። እዚያ መካከላቸው ቅዱስ ገብርኤል እግራቸውም እጃቸውም ታስሮ እኮ ነው የወደቁ በእሳቱ መካከል። መቼም ወደ እሳት ወድቋል፣ ጉድጓድ ነው። ምን እጃቸውም አያድናቸው፣ አካላቸውም እግራቸውም አያድናቸው። ግን መከራው እንዲጸና ነው። አሕዛብ እንዲህ ነው የሚያደርጉ። አሕዛብ የመከራውን ገፈታ የቀመሱ እነሱ ናቸው። ገቡ። ነገር ግን ልብሳቸውም አልጠቆረ፣ እንኳን እሳቱ ሊበላቸው ልብሳቸው አልጠቆረም ይላል። መቼም እሳት የነደደበት ከሰል።